ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ሰላም ጤና ፍቅር ባላችሁበት የዓለም ዳርቻ ሁላ እያልኩኝ ለዛሬ እንግዲህ የነጭ ሽንኩርትን የጤና ጥቅሞች ይዤላችሁ መጥቻለሁ። ታዲያም እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ፣ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ subscribe በማድረግ እንዲሁም ካጠገቡ የሚገኘውን የደወል ምልክቱን በመጫን በየጊዜው የምለቃቸውን ጠቃሚ መረጃዎች ቶሎ ቶሎ ይደርሳችኋል ማለት ነው። የነጭ ሽንኩርት መድኃኒትነት። አንደኛ፣ ነጭ ሽንኩርት ስራን በትክክል ለማከናወን፣ የሰውነት ህዋሳትን ጤናማ ለማድረግ፣ ድካምን ለማስወገድ፣ እድሜን ለመጨመር፣ በአይጥና በልዩ ልዩ ተባዮች የሚመጡ ተስቦ በሽታዎችን ለመከላከል ነጭ ሽንኩርት መብላት በጣም ጠቃሚ ነው። ሁለተኛ፣ ማንኛውም ሰው መጥፎ ሽታ ባለበት አካባቢ ለጽዳት ከመሰማራቱ በፊት ነጭ ሽንኩርትን ከትፎ ቢበላ ከማንኛውም በሽታ ከሚያመጡ ተህዋሲያን ለመዳን ይችላል። ሶስተኛ፣ በቂ ሕክምና በሌለበት አካባቢ በቁስል ለሚሰቃይ ህሙማን በነጭ ሽንኩርት ጭማቂ አጥቦ በቁስሉ ዙሪያ በመደምደም በፋሻ ወይንም በንጹህ ጨርቅ በማሰር ህመምተኛውን ለመፈወስ ይቻላል። አራተኛ፣ ነጭ ሽንኩርት ቀቅሎ እንፋሎቱ የካንሰርን፣ የቲቢ በሽታን ለመከላከል፣ በሳምባ አካባቢ ብርድና ጉንፋንን ለማዳን ፍቱን መድኃኒት ነው። አምስተኛ፣ ብርድ ብርድ በሚያሰኝ ህመምና በተለይ በጥርስ ህመም ለሚሰቃዩ ህሙማን ሁለት ራስ ነጭ ሽንኩርት የውስጠኛውን ሽፋናቸውን በመላጥ በሁለቱም ጉንጫቸው በተለይም በተነቃነቀው ጥርስ በኩል ነክሰው ረዘም ላለ ሰዓት ቢጠቀሙበት መልሶ መልሶ ይጠነክራል። ስድስተኛ፣ ለአስም፣ ለጉሮሮ ክርካሪ ወይንም ኮርታ ለተባለው በሽታ እንዲሁም ጉሮሮን ለማጽዳት የነጭ ሽንኩርት ጭማቂ በስኳር ወይንም በማር መጠጣት የተፈተነ መድኃኒት ነው። ሰባተኛ፣ ነጭ ሽንኩርት የራስ ምታትና የደም ብዛት ያለባቸው ሰዎች ከ3 እስከ 5 ቀናት በማከታተል 3 3 ፍንካች በቀን 3 ጊዜ ቢበሉ ከድካምና ከደም ብዛት ሊፈወሱ ይችላሉ። ስምንተኛ፣ በደም መርጋት ምክንያት ለሚሰቃዩ የልብ በሽታን፣ የፊንጢጣ ኪንታሮትና የእግር ደም ስር እብጠትን varicose vein የተባሉትን በሽታዎች ለመከላከል ለመዳን ነጭ ሽንኩርት በመብላት መፈወስ ይቻላል። ዘጠነኛ፣ ነጭ ሽንኩርት የቆላ ቁስል፣ ችፌን፣ የጨጓራ በሽታን፣ ወረርሽኝን፣ ኮሌራን፣ ሳይቲካን፣ የቁርጥማት ህመምን እንደሚያድን የተረጋገጠ ነው። እባክዎትን ይህንን መረጃ ለወገኑ እንዲደርስ share በማድረግ ይተባበሩ። ቻናላችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን የቻናላችን ቤተሰብ መሆንን አይርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን።